የተጠማ ዛሬም ነገም ወዲህ ይምጣ፣ ጥበብን የተጠማ ዛሬም ነገም ወዲህ ይምጣ።
ሰላም ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ከአማራ ቴሌቪዥን ወደ እናንተ የሚደርሰው ሳምንታዊው የመስኮተ ጥበብ የቴሌቪዥን መርሃ ግብራችን ተጀምሯል። ባህር ዳር ዩኒቨርሲቲን የተመለከቱ መረጃዎች እንዲሁም ፕሮግራሞችን ነው በዚህ ዝግጅት ወደ እናንተ የምናደርስላችሁ። በቅድሚያ ግን ሳምንቱን በባህር ዳር ዩኒቨርሲቲን ተከታትለን ስንመለስ ሳምንታዊ ፕሮግራማችንን ወደ እናንተ የምናደርስ ይሆናል። አብሮነታችሁ ከኛ ጋር እንዲሆን የአክብሮት ግብዣችን ነው።
በባህር ዳር ዩኒቨርሲቲ የኢትዮጵያ ማሪታይም አካዳሚ ለ20ኛ ጊዜ ያሰለጠናቸውን 76 እጩ መርከበኞች ፔዳ ግቢ በሚገኘው የአካዳሚው ማሰልጠኛ ተቋም አስመርቋል። የባህር ዳር ዩኒቨርሲቲ የኢትዮጵያ ማሪታይም አካዳሚ በአገሪቱ ውስጥ ከሚገኙ ከፍተኛ የትምህርት ተቋማት የተወጣጡ በመካኒካልና ኤሌክትሪካል ምህንድስና በመጀመሪያ ዲግሪ የተመረቁ ተማሪዎችን ተቀብሎ ለ6 ወራት ዓለም አቀፍ የመርከብ ኤሌክትሪካልና ቴክኒካል መኮንነት ያሰለጠናቸውን 76 ባለሙያዎችን ያስመረቀው። በባህር ዳር ዩኒቨርሲቲ የኢትዮጵያ ማሪታይም አካዳሚ ዲን የሆኑት ካፒቴን ቻል ኮፍዚ አካዳሚው በመርከበኛነት ክህሎት ብቁ የሆኑ ባለሙያዎችን ለመላው ዓለም ለሚገኙ ሀገራት የሰለጠነ የሰው ኃይል እያቀረበ ያለ ጠንካራ ተቋም መሆኑን ገልጸዋል። ዲኑ አክለውም አካዳሚው ለ6 ወራት ያህል የንድፈ ሀሳብና የተግባር እንዲሁም የስነ ምግባር ስልጠናዎችን ተከታትለው የሚጠበቅባቸውን ትምህርት በኤሌክትሮ ቴክኒካል መኮንነት ያጠናቀቁ 76 ባለሙያዎችን ለ20ኛ ጊዜ ማስመረቁን ተናግረዋል። የአካዳሚው የስልጠናና የሰው ኃይል ኃላፊ አቶ ዘላለም ተፈሪ ተመራቂዎቹ በዓለም አቀፍ ደረጃ ተቀጥረው የአገራቸውን ስም በጥሩ የሚያስነሱ ከመሆናቸውን ባሻገር የውጭ ምንዛሬ ከማስገኘታቸው አንጻር አገራዊ ፋይዳው የጎላ መሆኑን አስገንዝበዋል። በመርሃ ግብሩ ላይ ጥሪ የተደረገላቸው እንግዶችና የተመራቂ ቤተሰቦች የታደሙ ሲሆን ለሁሉም ተመራቂዎች የምስክር ወረቀትና በትምህርታቸው አብላጫ ውጤት ላስመዘገቡ እጩ መርከበኞች ሽልማትና የምስክር ወረቀት ተበርክቶላቸዋል።
ተመልካቾቻችን፣ ይሄን መረጃ ያገኘነው ከባህር ዳር ዩኒቨርሲቲ የፌስቡክ ገጽ ነው። በተከታይነት ደግሞ ወደ እናንተ የምናደርሰው ባህር ዳር ዩኒቨርሲቲ እንግዲህ 60ኛ ዓመቱን 2015 ዓመተ ምህረትን በሙሉ እንደሚያከብር ከዚህ በፊት በሰጠው መግለጫ አስታውቋል። ባህር ዳር ዩኒቨርሲቲ ወደ ዩኒቨርሲቲነት ካደገ ከ20 ዓመት በላይ ቢሆነውም እንኳን ቀደም ብሎ የተመሰረተው 60ኛ ዓመት የሚሞላው ፖሊቴክኒክ ኮሌጅ እና 50ኛ ዓመት የሚሞላው ደግሞ የባህር ዳር መምህራን ኮሌጅን ምክንያት በማድረግ ነው እንግዲህ ዩኒቨርሲቲው 60ኛ ዓመቱን የሚያከብረው። ይህንን ክብረ በዓል አስመልክቶ ደግሞ ባህር ዳር ከተማ ውስጥ ከሚገኙ አጋር አካላት ጋር ከሰሞኑ ውይይት አድርጎ ነበረ። ይህን ዝግጅት ነው ወደ እናንተ የምናደርስላችሁ። አሁንም አብሮነታችሁ ከኛ ጋር እንዲሆን የአክብሮት ግብዣችን ነው።
የባህር ዳር ዩኒቨርሲቲን ከከተማው ጋር ያለውን ግንኙነት ቅርርብ ስናይ በተለያዩ የማህበረሰብ አገልግሎት ስራዎች በጣም ቅርብ ነን። እንደምታውቁት በጣም በቀላሉ የከተማውን የ50 ዓመት master plan በዩኒቨርሲቲ ባለሙያዎች ተዘጋጅቶ ለከተማው ሰጥተን እየተሰራ ነው። በርካታ አጫጭር የሆኑ የማህበረሰብ አገልግሎት ስራዎች እንሰራለን። የአካባቢው ማህበረሰብ ከፍሎ መማር እንዲችል በተለያዩ የአካዳሚክ ፕሮግራሞች የመማር እድሎች ተከፍተዋል። ከዛም በተጨማሪ ያው በመደበኛ ፕሮግራም መማሩ እንደተጠበቀ ሆኖ ዩኒቨርሲቲያችንም ደግሞ ሁላችሁም እንደምታውቁት የነጻ ትምህርት እድል በተለይ በማስተርስ ደረጃ ያልተገደበ እንሰጣለን። የነጻ ትምህርት እድል የኛ ዩኒቨርሲቲ ባህር ዳር ዩኒቨርሲቲ ድሮ ፖሊ በሚባለው ሁላችሁም እንደምታውቁት እነ ኢንጂነር ቅጣው እጅጉ የታወቁ businessman፣ እነ ብርሃነ መዋ፣ እነ ዳንኤል መብራቱ ዳን ቴክኖክራፍት ማለት ነው። ኤርባስ company ውስጥ ቁልፍ የሆነ ኢንጂነር የፖሊ ምሩቃን አሉን የድሮ። ስለዚህ ማህበረሰቡ ያውቃሉ ወይ? እኛስ በዛ ደረጃ እናስተዋውቃለን ወይ? አንድ ነገር ሆኖ በቅርቡ ባደረግነው assessment የዩኒቨርሲቲያችን የድሮ የፔዳ ምሩቃን የሆኑ ኢትዮጵያ ውስጥ ወደ 14 13 ዩኒቨርሲቲ ፕሬዚደንቶች አሉ። ብዙ ሀገር ዩኒቨርሲቲዎች ስትሄዱ እንደዚህ አይነት ጎላ ያሉ ሰዎቻቸውን even እስከ ፎቶ ድረስ አስቀምጠው ዩኒቨርሲቲያቸውን ከፍ ለማድረግ ይጠቀማሉና እኛ በዚህ ደረጃ ነን ወይ ብዬ ሳስብ ከኛ ጀምሮ ከአመራሩ መምህራንን ጨምሮ ተማሪዎቻችንን ጨምሮ የአካባቢው ማህበረሰብ ዩኒቨርሲቲውን really እንደራሱ አድርጎ በዚህ ደረጃ ያየዋል፣ ይገልጸዋል ወይ ብዬ አስባለሁ። በትክክል ዩኒቨርሲቲውን የአካባቢው ወጣትም ሽማግሌዎቻችን ያገርም በአጠቃላይ ማህበረሰቡ በተለይ አሁን አሁን ባለው ሁኔታ ዩኒቨርሲቲውን የመጠበቅ፣ የመንከባከብ፣ ለዩኒቨርሲቲ የማሰብ ከጊዜ ወደ ጊዜ በከፍተኛ ደረጃ እየጨመረ መጥቷልና በዛ ደስተኛ ነን።
የዩኒቨርሲቲው ፕሬዝደንት ዶክተር ፍሬው ተገኘ የባህር ዳር ዩኒቨርሲቲ በባህር ዳር ከተማ ውስጥ መኖር ለማህበረሰቡ የመማር እድልን ከመፍጠር ባለፈ በኢኮኖሚው ላይም ከፍተኛ አስተዋጽኦ እንዳለው ገልጸዋል።
ባህር ዳር ዩኒቨርሲቲ ከዩኒቨርሲቲዎች ሁሉ ሁለተኛ ከፍተኛ በጀት የሚመደብለት ተቋም ነው። ከአዲስ አበባ ዩኒቨርሲቲ ቀጥሎ ከ2 እስከ 3 ቢሊየን የሚገመት ብር በየዓመቱ እናመጣለን ወደዚህ ከተማ። ይሄንን ገንዘብ ግን በትክክል እየተጠቀምንበት ነው ወይ? እየተጠቀማችሁበት ነው ወይ? ያንን ራሳችሁን ጠይቁ። ለከተማዋ visibility ባህር ዳር ዩኒቨርሲቲ ትልቅ አስተዋጽኦ እያደረገ ነው። ለምሳሌ የመማር ከተማ ተብላ በዩኔስኮ እንድትመዘገብ ባህር ዳር ዩኒቨርሲቲ ትልቅ ሚና ተጫውቷል። ይህንን status ኧን ጠብቃ እንድትቀጥል አሁንም ይህንን ሚናችንን መጫወት እንቀጥላለን። ጣና biosphere አሁንም ልክ እንደ መስቀል ሁሉ የዓለም ሀብት ተብሎ ተመዝግቧል። ይህንን biosphere በማስጠበቅ ሂደት ውስጥ ባህር ዳር ዩኒቨርሲቲ በጣም ትልቅ ሚና ይጫወታል፣ መቀጠልም አለበት። ይህንን ተቋማዊ ተልዕኳችንን እኛ እንወጣለን። ይሄ የባህር ዳር ዩኒቨርሲቲ contribution ነው ብለን እናስባለን። ይሄ ሁሉ እንደ ሕዝብ ተቋም እያደረግነው ያለውና አውቃችሁት ልትኮሩበት ልትደግፉት ይገባል ከሚል አንጻር ነው ማነሳው። መጨረሻ ላይ ዛሬ ላይ ባህር ዳር ዩኒቨርሲቲ አሁን ሰኔ 4 2015 ነው። በነገራችን ላይ በትክክል ፖሊ 60 ዓመት የሚሆነው፣ ፔዳ ደግሞ ከ10 ዓመት በኋላ የተፈጠረው ፔዳ መስከረም አሁን ላይ ነው 50ኛ ዓመቱ የሚያከብረው። ስለዚህ ተቋማት እድሜያቸው የሚለኩት በመሰረቶቻቸው ስለሆነ አንዱ መሰረታችን ደግሞ ፖሊ ስለሆነ 60ኛ ዓመታችን ዘንድሮ መክፈቻው የፖሊ የፔዳ እድሜ ሆኖ መዝጊያው ግን ትክክለኛ 60ኛ ዓመታችን የምናከብርበት ሰኔ 4 ቀን 2015 ስለሆነ ይህንን በዓል ነገ የተሻለ ባህር ዳር ዩኒቨርሲቲ እንዲሆን ለማድረግ ከአጋር አካላት ጋር አሳውቀናቸው ከመጀመሪያው ባለቤት ሆነው ይዘውት እንዲያግዙን፣ ከምንም በላይ ግን ራሳቸው ደግሞ በየተሰማሩበት መስክ ይህንን እንደ መልካም አጋጣሚ እንዲጠቀሙበት ለማድረግ ነው ዛሬ የጠራናችሁ። የባህር ዳር ዩኒቨርሲቲን 60ኛ ዓመትና የድርጊት መርሃ ግብሮቹን ዓመቱን ወስዶ በዚህ ጊዜ እንዲህ አይነት ሰዎች ስለሚመጡ እንዲህ ማድረግ እችላለሁ ብሎ ማሰብ የ business community ው የማህበረሰቡ ኃላፊነት ሊሆን ይችላል ማለት ነው። እና በዚህ ልክ አስባችሁት እኛ ምንችለው እናደርጋለን። ይሄ ተቋም የእናንተ ነው። ይህንን ትልቅ ተቋም ልንጠቀምበት ይገባል ማለት እፈልጋለሁኝ።
በመድረኩ ባህር ዳር ዩኒቨርሲቲን በወፍ በረር ለታዳሚዎች ያስተዋወቁት የዩኒቨርሲቲው የኢንፎርሜሽንና ኮሚዩኒኬሽን ምክትል ፕሬዚደንት ዶክተር ዘውዱ ምሩ የምስረታ በዓሉን መከበር ዓላማዎች፣ በዓሉ የሚከበርባቸውን መንገዶችና በበዓሉ አከባበር ላይ የባለድርሻ አካላት ሚና ምን መሆን አለበት የሚለውን ለውይይት የሚሆን መነሻ ጽሑፍ አቅርበዋል።
በ2022 በኢትዮጵያ አቆጣጠር በአፍሪካ ከሚገኙ ግንባር ቀደም የምርምር ተኮር ዩኒቨርሲቲዎች አንዱና በኢትዮጵያ ተመራጭ ተቋም የሚሆን ራዕይ ይዞ ነው እየሰራ ያለው። ባህር ዳር ዩኒቨርሲቲ አምስት ኮሌጆች፣ አራት ተቋማት፣ ሁለት ፋክልቲዎች፣ ሁለት ትምህርት ቤቶች እና ሁለት አካዳሚዎችን አቅፎ 15 ታላላቅ ተቋማት ያሉት ዩኒቨርሲቲ ይሆናል ማለት ነው። በዚህ በጠቀስናቸው 15 ታላላቅ academic unit ኦች ወይም ተቋማት በምንላቸው ውስጥ ደግሞ 409 የተለያዩ ፕሮግራሞች አሉ። ዛሬ ላይ 2434 መምህራን አሉት። 5400 የአስተዳደር ሰራተኞች አሉት። በተለያዩ ሁሉ የጭብጥ ጉዳዮች ላይ የሚያተኩሩ ራሳቸውን የቻሉና በምሁራን የሚንቀሳቀሱ 13 የምርምር ማዕከላት አሉ። ምንድን ነው የመከበር ዓላማው የሚለው ያለፈውን እንዘክራለን፣ ነገን እንተልማለን፣ በተግባር አብረን እንሰራለን የሚል ዋና ዓላማ ይኖረዋል። ምንድናቸው ግን የማክበሪያ ዋናዎቹ strand ኦች? አንደኛ አውደ ርዕዮች ይኖሩናል። በባህር ዳር ከተማ ደረጃ፣ በክልል ደረጃ፣ በአገር አቀፍ ደረጃ፣ በአህጉር ደረጃና በዓለም አቀፍ ደረጃ ሁሉ ይቀርባሉ ተብለው የታቀዱ አውደ ርዕዮች አሉ። ሌላኛውና ሁለተኛው ደግሞ የዩኒቨርሲቲ ሳምንት የምንለው አለ። ይህ የዩኒቨርሲቲ ሳምንት አንድ ሳምንት ብቻ አይደለም። በእርግጥ በተለያዩ ሰዓታት ላይ እየተለምን የምናወጣው ይሆናል። ቤተ ሙከራዎች አሉን፣ ምርምር የምንሰራባቸው ቅድም ባነሳናቸው ዘጠኝ ግቢዎች።
የስፖርት ሜዳዎቻችን እንግዲህ የባህር ዳር ዋናውን ስፖርት አካዳሚ ጨምሮ ለሌሎቹ ሁሉ አስተዋጽኦ እያደረገ ያለ ሰፊ graceful የሆነ ስቴዲየም አለን። እነሱን ጨምሮ መማሪያ ክፍሎቻችን አሉ፣ ቤተ መጻሕፍት አሉ። እነዚህ ሁሉ ከውጭም ለሚመጣው ከውስጥም ላለው ባህር ዳር ላለው ከክልልም ከዓለም አቀፍ ለሚመጣው ሁሉ እንግዳ ክፍት የሚሆኑበት ሰዓት ነው። በነገራችን ላይ በዚህ አጋጣሚ ባነሳ ደስ የሚለኝ እዚህ ያላችሁት በተለይ የባህር ዳር ከተማ በአንድ ወይም በሌላ መንገድ ከዩኒቨርሲቲው ጋር ቁርኝት ያላችሁ፣ ዩኒቨርሲቲውን በተለያየ ሁሉ ጉዳይ የምታግዙ የዩኒቨርሲቲው ባለቤቶች ናቸውና ከእናንተ አለፍ ብሎ ልጆቻችሁን ዩኒቨርሲቲያችንን እንዲያዩ ማበረታታት ይጠበቃል። ምክንያቱም ንሺ እንፈጥርበታለን። እዚህ ዩኒቨርሲቲ ብንገባ ደስ ይለናል፣ የተሻለ ብናነብ እዚህ እንደርሳለን እንዲሉ የምታበረታቱበት እድል ይሆናል ብለን ተስፋ እናደርጋለን። ስለዚህ በዚህ ውስጥ መሳተፍ ይጠይቀናል ነው። ሌላኛው በተለያየ ደረጃ ለባህር ዳር ዩኒቨርሲቲ ዛሬ ቁመናል አስተዋጽኦ አድርገዋል ያልናቸው የዩኒቨርሲቲ ማህበረሰብ አካላት፣ የባለድርሻ አካላት፣ የቀድሞ ምሩቃን ወይም አሉምናይ ያልናቸው፣ በዓለም ዙሪያ ኢትዮጵያን ያስጠሩ፣ ባህር ዳር ዩኒቨርሲቲን ያስጠሩ፣ በሀገር ውስጥና በውጭ ያሉ አጋር አካላት፣ ሁሉም የማህበረሰብ አካላት የምንላቸው በተለያየ ሁሉ መንገድ የምስጋና የምናቀርብባቸው የተለያዩ መድረኮች ይኖሩናል። እሱም የበዓሉ ማክበሪያ አንዱ መንገድ ይሆናል። ሌላኛው የውይይት መድረኮች ናቸው። ባህር ዳር ዩኒቨርሲቲ ዛሬ እዚህ ላይ ሲደርስ ምን ተደርጎ ነበረ፣ ነገ ከነገ በኋላ እኛ ምን ልናደርግ እንችላለን በሚባሉ ጉዳዮች ላይ ከዋና ዋና አካላት፣ ባለድርሻ አካላት፣ አጋር አካላት ጋር እና partner ኦች የምንላቸው ጋር ከነዚህ ጋር ውይይቶች ይኖሩናል። ሰፊ ውይይቶች ይኖሩናል። አካዳሚያዊ ጉባኤዎች ይኖሩናል። ሌላኛው ደግሞ የትብብር ስምምነቶችን ሁሉ እንፈራረማለን። እስካሁን ከ190 በላይ የደረሰው ያልናቸው አሁን ደግሞ አዳዲስ partner ኦችን ብናገኝ ዩኒቨርሲቲውን በሆነ መንገድ ለማቆራኘትና አዳዲስ ስራዎችን ለመስራት አዳዲስ የትብብር ስምምነቶች የምንስማማባቸው ሰዓታት ይኖሩናል ማለት ነው። ምንድን ነው የባለድርሻ አካላት ሚና ሊሆን የሚችለው? ይህን ክብረ በዓል እኛ ራሳችን እናከብራለን። አስተናጋጅ ሆነን፣ ተስተናጋጅ ሆነን፣ ተወዳዳሪ ሆነን፣ አስተያየት ሰጪ ሆነን፣ ተወያይ ሆነን በእነዚህ ጉዳዮች ላይ በባለቤትነት በትብብር እንሰራለን የሚለውን እንወስዳለን። ሁለተኛው ጉዳይ በክብረ በዓሉ ሁነቶች ላይ ለመሳተፍ ከሀገር ውስጥና ከውጭ ሀገር የሚመጡ እንግዶችን እንኳን ባህር ዳር ደርሼ ተመለስኩ እስኪባል ድረስ እንዲወደዱ አድርገን የማስተናገድ ጉዳዮች ይኖራሉ።
ተሳታፊዎች ዩኒቨርሲቲው እስካሁን እያደረገ ላለው አስተዋጽኦ አመስግነው ወደፊት ከመማር ማስተማር ባለፈ ቢሰራቸው ያሏቸውን ጥያቄዎችና አስተያየቶች አንስተው በበዓሉ አከባበር ላይ እንደ ዩኒቨርሲቲው አጋር የሚጠበቅባቸውን ለማድረግ ቃል ገብተዋል።
የባህር ዳር ከተማ በሁሉም አቅጣጫ ካምፓሶቻችን አሉ። የሚሰሩት ስራ ቅድም የተናገራችሁት ነገር አለ። ነገር ግን ደግሞ የህዝብ ግንኙነት ስራ ካልሰራንባቸው ማህበረሰቡ ላይ ሆስፒታል የመገንባት ግዴታ አለባችሁ ብለንም እኮ ልናስብ እንችላለን። ባህር ዳር ዩኒቨርሲቲ ሆስፒታል የገነባ ግዴታው ስለሆነ ነው። ወይም የሆነ ነገር ያስፋፋ ግዴታው ስለሆነ ነው። ከማህበረሰብ አቀፍ ከምንሰራቸው ስራዎች በተጨማሪ እነዚህን የሰራናቸውን ስራዎች ደግሞ በህዝቡ ዘንድ እንዲታወቁና በምን አግባብ እንደሰራናቸው ከህዝቡ ዘንድ ቀርበን ግልጸኝነት ብንፈጥር እኔ እየሰራችሁት ያለ ስራ እጅግ በጣም ሞዴል ነው ብዬ ስለማስብ ማለት ነው። ይሄን 60ኛ ዓመት ስናከብር በዚህ ዓመት ካልያዛችሁት ነገር ውስጥ ብትይዙት ብዬ የማስበው እንደኔ የክልላችን ወጣት፣ የክልላችን ማህበረሰብ በአሁኑ ሰዓት ያለንበት ቁመና ትንሽ ዘብረቅረቅ ያለ ነው። ማህበረሰቡ ከመንግስት ጋር ሁላችንም ስለምናውቀው ብዬ ነው። ምናልባት ፖለቲካዊ ይዘት ሊኖረው ይችል ይሆናል። ነገር ግን እሱ መቀየር እንችላለን። ምንድን ነው ችግራችን? አንድ ልንሆን ያልቻልንበት የመወያያ የሆነ ኮንፈረንስ አዘጋጅታችሁ ይሄን ምክንያት በማድረግ ምን እናድርግ የሚል ነገር ብንወያይስ ከዚህ ዩኒቨርሲቲ በላይ ለዚህ ክልል ሌላ ተቋም አለ ብዬ ስለማላስብ ማለት ነው። ከዚህ በተረፈ እንደ ማህበር የምትሰጡን ኃላፊነት ተልዕኮ ካለ ለዩኒቨርሲቲው ክብርና የዩኒቨርሲቲውን የልህቀት ማዕከልነት በህዝቡ ዘንድ እንዲሰርጽ ለማድረግ የምንሰራው ስራ ካለ ኃላፊነት ስጡን፣ በጋራ ለመስራት ዝግጁ ነን።
በአሁኑ ደረጃ አይደለም በክልል በዞን ደረጃ እንኳ የምናውቃቸው ትልልቅ የባህል ማዕከላት አሉ። ሙዚየም ያስፈልገናል። አሁን እኮ ጠፍተዋል እኮ አባቶቻችን የተዋጉባቸው መሳሪያዎች የአድዋው፣ የኢጣሊያው ጠፍቷል እኮ። እናቶቻችን የተገለገሉበት የቤት ዕቃ ሁሉ እኮ ጠፍቷል እኮ፣ በጎማ ተለውጧል። እና አንድ ቤተ መዘክር፣ ክልላዊ ቤተ መዘክር ያስፈልገናል። ቤተ መዛግብትም ያስፈልገናል። በዘመናዊነት የባህር ዳር ከተማ ከ1936 ዓ.ም. ጀምሮ ቢሮክራሲው ተመስርቷል። ብዙ ዳኝነት ታይቷል፣ ተሰርቷል። አሁን ግን ፈልገን አንድ መረጃ እናገኛለን? እኔ እንደ ክልል ጉባኤ ብዙ ጊዜ አንስቻለሁ። እንደ ከተማ አስተዳደርም ብዙ ጊዜ አንስቻለሁ። ቦታ ሁሉ ተፈቅዶ ዲዛይን እየተሰራ ነው ተብሎ መልስም ተሰጥቶኛል። እዚህ አባይ ማዶ ግን እስካሁን ያየሁት ነገር የለም። ጫናው እንዳለ አውቃለሁና ይሄ ታላቅ አንጋፋ ዩኒቨርሲቲ የሕዝብ ባለውለታነቱን የበለጠ አጉልቶ ለማሳየት 60ኛ ዓመቱን አክብሮ እንደ አዲስ ሳይሆን የነበረውን አጠናክሮ ያለውን ታሪክ ይዞ ሲቀጥል ደግሞ በዚያ ላይ የበለጠ እሴት ለመጨመር ይሄ እንዲያው በእቅዱ ውስጥ ቢካተት ለማለት ፈልጌ ነው። እንደ ደራሲያን ማህበር ማነሳው የ printing press የጠፉ ስራዎች እየተፈለጉ አዳዲሶቹ ደግሞ እየተጠንቱ ለሕዝብ ያላቸው ጠቀሜታ እየተጠና የሚታተምበት የራሱ የሆነ ተቋም ለማቋቋም በሂደት ላይ እንደሆነ አምናለሁ። እንደ ደራሲያን ማህበር ዛሬ መጽሐፍ ደርሶ ማሳተም ምን ማለት የማይቻልበት ፈታኝ ዘመን ላይ ስለሆነ በዚህ ላይ ደግሞ ዩኒቨርሲቲው የጀመረውን ስራ አጠናክሮ ቀጥሎ ድርሰቱን ቢያግዝ ለማለት ነው።
System በመገንባት በኩል ያለውን ነገር በጣም appreciate ነው የምናደርገው። ከቁጥቁጥ የስልጠና ስርዓት፣ ከቁጥቁጥ እዚህም እዛም ትንንሽ መድረኮችን ከፍቶ ስለ ሴቶች፣ ስለ ህጻናት፣ ስለ ሌሎች ተጋላጭ የህብረተሰብ ክፍሎች ከማውራት በዘለለ እንዴት ወደ ስርዓት እያመጣ ነው እንሂድ ብሎ የተጀመረበት አግባብ መጠናከር ያለበት፣ መጎልበት ያለበት ነው ብለን እናስባለን። በክልላችን የጎጂ ልማዳዊ ድርጊቶች፣ በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች እንደ ትምህርት ወስደን ስናየው፣ ሴክተር ወስደን ስናየው ብዙ እህቶቻችንን ከትምህርት ገበታ የሚያስቀር፣ ብዙ ሴቶች ምርታማነታቸውን የሚቀንስ ከመሆኑ ጋር ተያይዞ እንደ አንድ የጥበብ ጓዳ ግማሽ አካሎቹን ጥሎ ብቻውን የጥበብ ጓዳ ሆኖ መጓዝ የሚችል ስላልሆነ ከዚህ አኳያ ዘላቂ መፍትሄዎችን ዩኒቨርሲቲያችን የበለጠ በጥናት በምርምር ላይ ታግዞ ክልላችን ከእንደዚህ አይነት በጣም በክልላችን ውስጥ ከማይጠበቁ ግን ደግሞ እየተከሰቱ ያሉ ችግሮች እንዴት መሻገር አለበት ብሎ በቀጣዩ አመታቶች አስበንበት ስርዓት ዘርግተንለት ልንታገለው በሚገባ መልኩና ሊታረም በሚችል መልኩ መስራት የሚያስችሉንን ሂደቶች እገዛ የምንፈልግበት ስለሆነ፣ በጣም ብዙም በርካታ ምሁራኖች ያሉ ስለሆነ ከዚህ አኳያ ከጎናችን እንደምትሆኑ እምነቴ ነው። የ60ኛ ዓመቱ ውጤታማ ሆኖ እስከሚጠናቀቅ ድረስ እንደ ተቋም የሚጠበቅብንን ሁሉ አስተዋጽኦ ለማበርከት ዝግጁ መሆናችንን ነው መግለጽ የምፈልገው።
መማር ማስተማሩ ላይ መምህራን ያፈራ የመጀመሪያው ዩኒቨርሲቲ ነው ወይም ደግሞ ተቋም ነው የነበረ። ያ ዘመን እንዲቀጥል አሁንም ተግታችሁ መስራት አለባችሁ። ከዛ ባሻገር ማህበረሰብ አቀፍ አገልግሎት ላይ ቢሆን ከዚህ ያደገ እንጠብቃለን። አሁን እኔ ለባህር ዳር ዩኒቨርሲቲ ይሄ ብቻ በቂ ነው ብዬ አላስብም። ከዛ ባሻገር ራሱ ለ staff ኡ community school ያስፈልገዋል። የህዝብ library ያስፈልጋል። ባህር ዳር ላይ በቃ ስማችሁን የሚያስጠራ፣ ከተማዋን ደግሞ የትክክለኛ የትምህርት ከተማ የሚያሰኝ ነው ብዬ አስባለሁ። ከዛ ባሻገር አሁን STEM ጎበዝ ተማሪዎችን ነው የሚሰበስበው። ጥሩ ነው፣ ግን ህብረተሰቡ የሚፈልገው የእውነት ጎበዝ ተማሪዎችን ብቻ የሚሰበስብ ተቋም ነው? አሁን ባለን ሀገራዊ ሁኔታ ባህር ዳር ላይ ያሉ የመንግስት የሚሆን የግል ትምህርት ቤት ተቋማትን የተለያዩ ስልጠናዎችን በመስጠት፣ የአቅም ግንባታ ስልጠና በመስጠት፣ ጥራት ያለውን ትምህርት ለመስጠት ከፍተኛ የሆነ ስራ ይጠበቅባቸዋል ብዬ አስባለሁ። ሙሉ ዓለም እንደ ባህል ማዕከል ዝግጅቱን አብሮ በማክበር የበኩሉን ሚና ለመወጣት ዝግጅቱን አብረን ለመስራት ፈቃደኛ መሆናችንን እገልጻለሁ።
በስነ ምግባር በኩል በየትምህርት ቤቱ ተቀርጸው በተሻለ ሁኔታ ተቀርጸው ሊመጡ የሚችሉበትን ሁኔታ በጥናት የተደገፈ ድጋፍ ቢያደርግ የተሻሉ ተማሪዎችን አግኝቶ ዩኒቨርሲቲውም የተሻለ ውጤት ያመጣል ብዬ አስባለሁ። በእርግጥ በዚህ በኩል ትምህርት ቤቶች ብቻ ሳይሆን ማህበረሰቡ በተለይ በዚህ በጣም ከፍተኛ ተሳትፎ ይጠበቅበታል። ወጣቶች ትምህርት ቤት የሚውሉት የተወሰነ ሰዓት ነው። ሌላውን የሚውሉት ከወላጅና ከህብረተሰቡ ጋር ስለሆነ በዚህ በኩል በየትምህርት ቤቱ ብቻ ሳይሆን ማህበረሰቡ በነቃ ሁኔታ የነበረውን የስነ ምግባር ባህል እንዲመጣ መታገል እንዳለበት፣ መጠንከር እንዳለበት፣ ሰፊ ድጋፍ በዩኒቨርሲቲ በኩል ቢደረግ የተሻለ ወጣት እንቀርጻለን የሚል አስተያየት አለኝ። ሌላው እኔ እስከ ሰኔ 4 በምናከብረው በዓል የትምህርትን ጥራት በጣም ጎልቶ በየመድረኩ የሚነሳበት ሁኔታ ቢፈጠር፣ እንደው ሁልጊዜ ትምህርት ወደቀ ትምህርት ወደቀ ነው የምንል እንጂ ከትላንትናው ዛሬ ምን ለውጥ መጣ የሚለውንም ማየት መስማት ስላለበት ህብረተሰቡ፣ ዩኒቨርሲቲው ለዚህ ለእኛ ማህበር ቤታችን ነው። የምንችለውን ሁሉ ድጋፍ ለመስጠት ወደኋላ አንልም።
ምሁር ሆኖ አማራጭ ሀሳብ አምጥቶ ሊያሻግረን ሲገባው የቄሳርን የቄሳር ለቄሳር፣ የቤተክርስቲያን ለቤተክርስቲያን መስጠት ሲገባው እሱም ተሳዳቢ ይሆናል፣ ወጣቱም ተሳዳቢ ይሆናል፣ ሌላውም ሰው ተሳዳቢ ይሆናል። የሰው ልቀት መካከላችን ላይ እጥረት አለ ማለት ነው። ሰው የ capacity building ላይ እጥረት አለ ማለት ነው። እና ባህር ዳር ዩኒቨርሲቲ ደግሞ ይህን መስራት አለበት ብዬ አስባለሁ። ዩኒቨርሲቲ ሲገባ እኮ አንድ ወጣት በጣም ጉንጩ የሚያምር፣ በጣም ወፍሮ፣ በጣም ደስ የሚል ወጣት ሲወጣ በጣም ተኖ በጫት ደንዝዞ በምናምን ነው የሚወጣው። ይህ ሰው እንዴት responsible ሊሆን ይችላል? እንዴት ሀገር ሊያሻግር ይችላል? ስለዚህ ላይ ቁጭ ብላችሁ አማራጭ ሀሳብ ልታመጡልን ይገባል። ለሚወስነው ለፖለቲካ አመራሩ ሆነ ለሌላውም መዋቅር ሊያሻግር የሚችል ሀሳብ ይዛችሁ መጣችሁ መሄድ ይገባል። ታረጉ ቢሻል ብዬ ማስበው ሶስቱም ነገሮች አንዱ center of excellency እና excellent ኦች ማፍራት ላይ ብትጨነቁ፣ እንደኛ ይሄ የ60 ዓመታችሁን በዓል ስታከብሩ ወጣቶች ሁሌም የባህር ዳር ወጣቶች ባህር ዳር ዩኒቨርሲቲ ጸጋችን ነው ብለን ነው የምናምነው። ከጎናችሁ ነን።
ለተነሱ ጥያቄዎች ምላሽ የሰጡት የዩኒቨርሲቲው የኢንፎርሜሽንና ኮሚዩኒኬሽን ምክትል ፕሬዚደንት ዶክተር ዘውዱና የዩኒቨርሲቲው ፕሬዚደንት ዶክተር ፍሬው ለተነሳው ሀሳብ በተለይም የወጣቶችን ስነ ምግባር ማነጽን በተመለከተ ሰፊ ስራዎች እየተሰሩ መሆኑን ገልጸዋል።
ስለ ወጣቱ ስነ ምግባር በጣም ተደጋግሞ የተነሳ ጉዳይ አለ። ዶክተር ፍሬው ምናልባት ተጨማሪ ጉዳዮች ያነሳል ብዬ አስባለሁ። ብዙዎቻችን እያለፍን ነው፣ እድሜያችንም ገፋ ብሏል። ነገ የሚረከበውን ወጣት፣ ይችን ሀገር የሚረከበውን ወጣት ለምንድን ነው የሚረከብ፣ የሚረከባት ሀገር ሳለች ወይ ማናት እሷ የሚለው ላይ መሰራት አለበት። ሁላችንም ይመለከተናል። ስለዚህ ወጣቱን በሚመለከት መሰራት አለበት የተባለው የምንወስደው ነው። ግን እስካሁን ድረስስ ምን ሲሆን ነበር በሚባለው ላይ እንደው የኔን አመለካከት ማንሳት እፈልጋለሁ። በመጀመሪያ ልክ እንደዚህ አይነት አገራዊ ጉዳይ ላይ የከሌ ብቻ ተብሎ የሚተው ጉዳይ አይደለም። ዩኒቨርሲቲዎች የእውቀት ተቋም በመሆናቸው ሳይንሳዊ በሆነ በምርምር የሚደግፉ ይሁኑ እንጂ ሁሉም የማህበረሰብ ጥረትና ርብርብ የሚያስፈልግበት ትልቁ ጉዳያችን ቢኖር ይሄ ነው። ስለዚህ የስነ ምግባር ግንባታ ላይ ከተሰራ በብዙ ነገሮች ላይ አንድ ጊዜ ለውጥ ማምጣት የምንችልበት እድል በእጃችን አስገባን ማለት ነው። ሌላኛው ደግሞ በሰራው ልክ አላስተዋወቀም የተባለው እኛ አሁን የደረስንበትን ደረጃ በእኛ እይታ መልካም ደረጃ ላይ ደርሰናል ብለን እናስባለን። ግን ይሄ መልእክት የነገረኝ ለእኔ ምንድን ነው፣ ከዚህም በላይ ብትናገሩ የሚያምርባችሁ ሌላ achievement አላችሁ የሚል ስለሆነ በጣም ደስ ብሎኛል። ግን የቤት ስራ ደግሞ ትቶብናል። ያ የቤት ስራ ምንድን ነው? ከዚህም በላይ የሰራናቸውን ማህበረሰቡ እንዲያውቃቸው ማድረግ ላይ መስራት ይኖርብናል ብዬ አስባለሁ። የመጨረሻ ነጥቤ ሊቀ ሕሩያን ያነሱት ጉዳይ ላይ እርግጠኛ ነኝ ዶክተር ፍሬው ያነሰዋል። የክልል ከተማ ሆና ታላቅ ከተማ ሆና እንደው ራሱን የቻለ የህዝብ የባህል ማዕከልም የለንም በዚህ ጉዳይ ቤተ መዘክር ብለው ያነሱት ያው ባህር ዳር ዩኒቨርሲቲ እንግዲህ እንደ ዩኒቨርሲቲ የሞካከራቸው ነገሮች አሉ። የ natural history museum ተብሎ እንግዲህ በዩኒቨርሲቲ ደረጃ ይጀመር እንጂ እዛ ላይ ብቻ የሚቆም አይደለም። ህልሙ ሰፋ ያለ ነው። በክልልም ደረጃ በዚህ በአማራ ክልል አካባቢ ላይ ያሉ ትውፊቶችን ያሉትን ሁሉ እሴቶቻችንን የበለጠ ጠብቆ ለቀጣይ ትውልድ ሊያስተላልፍ የሚችል በምሁራን አነሳሽነት ከውስጥ ተጀምሮ ክልላዊና አገራዊ አንድምታ የሚኖረው እንደዛ አይነት ስራ የተጀመረ ነገር አለ። Printing press ንም በሚመለከት የተጀመሩ ስራዎች አሉ። በመጨረሻ ቃል የገባችሁልን በማንኛውም ጉዳይ አብረን እንሰራለን፣ በዓሉን አብረን እናከብራለን ስላላችሁ እግዚአብሔር ያክብርልን። ታዲያ ምንድን ነው የምናደርገው? በምን በምን ጉዳዮች ላይ አብረን እንደምንሰራ በተከታታይ ለእናንተ የምናሳውቃቸው ጉዳዮች ስለሚኖሩ ፕሮግራማችንን ይፋ እናደርጋለን። መቼ እንገናኛለን፣ ተገናኝተን ምን እንሰራለን የሚባለውን እያሳወቅን እንሄዳለን።
ስለ አስተዋጽኦአችሁ፣ ስለገባችሁት ቃል፣ እውቅና ስለሰጣችሁት በሙሉ በጣም አመስግኜ ነው መጀመር የምፈልገው። ምናልባት አንድ እንደ ባህር ዳር ዩኒቨርሲቲ እንደ ተቋም ተሳክቶልናል ብዬ የማስበው ነገር ከአጋር አካላት ጋር ያለን መስተጋብር ከጊዜ ወደ ጊዜ እየጨመረ፣ እነሱ እኛን እያወቁን እኛም እነሱን እያወቅናቸው ወደ ጋራ ተልእኮ ስኬት የጀመርናቸው ጉዞዎች በጣም በጣም አበረታች ናቸው። አብሮ መስራት መተጋገዝ እንጂ ሌሎችን መተካት አንፈልግም። አሁን ያለው ፍላጎት እስከዚያ ድረስ ስለሚሄድብን ነው የምንቸገረው። መተካት ደግሞ አንችልም። ምክንያቱም ያኛው መንተካ ከሆነ የኛው ይቀርብናል። አዲሱን የትምህርትና ስልጠና ፍኖተ ካርታ ተከትሎ የተዘጋጁ ስርዓተ ትምህርቶች syllabus፣ module የሚባሉት የአንደኛና የሁለተኛ ደረጃን በባህር ዳር ዩኒቨርሲቲ አስተባባሪነት ነው በሀገር አቀፍ ደረጃ የተሰራው። አሁን ደጋግማችሁ ያነሳችሁት የስነ ምግባር መዛነፍ፣ ጉድለት፣ የሰብዕና ግንባታ ከየትም አይመጣም። በስርዓተ ትምህርት የተሰበረውን በስርዓተ ትምህርት ካልጠገንነው በስተቀር፣ ካልፈወስነው በስተቀር ከየትም ሊመጣ አይችልም። ያ ፍቱን መድኃኒት ነው ወይ? አይደለም። አሁን እንደ እውቀት ተቋም እኛ የድርሻችን መውሰድ አለብን፣ መስራት አለብን። ግን በ3ና በ4 ዓመት ቆይታ ብቻ ሊቃና አይችልም። ተጣሞ የመጣው በጣም መሰረታዊ ስር የሰደደ ችግር እንዳለብን መረዳት አለብን፣ እንደ ማህበረሰብ፣ እንደ ሀገር። በዚያ ልክ ካልመጣን በስተቀር አሁን ያልኩት አዲሱ ስርዓተ ትምህርትም ላይፈታው እንደሚችል እንድትይዙ ትፈልጋለሁ። ከስነ ምግባር ጋር እንበለው፣ ከጎጂ ባህሎች ጋር እንበለው፣ ከምን ጋር እንበለው በእውቀት መፍታት የእኛም መርሃችን ነው። በነገራችን ላይ እንደ ሀገር በፖሊሲ ደረጃ የተያዘው ችግር ፈቺ ምርምር መስራት የሚል ነው። ከመለየት ላይ ብታግዙን። ያ ብቻ አይደለም፣ የወጡ ምርምሮች ደግሞ ምን ያህሉን ተግባራዊ እናደርጋቸዋለን ከተባለ ደግሞ ሌላ ችግር ነው። አሁን በስነ ምግባር ዙሪያ በጣም ብዙ ጥናት አጥንተናል። ምን መደረግ እንዳለበት ምክረ ሀሳቦች ቀርበዋል። ይህን መተግበር ግን የማን ስራ ነው የሚሆነው? ባህር ዳር ዩኒቨርሲቲ እዚህ ሁሉ ሊገባ አይችልም። አንድ ተቋም ይህን ሁሉ ሊፈታው አይችልም። እዚህ ላይ የወጣቶች በቢሮም እንውሰደው፣ በከተማ ስራዎች ካልተሰሩ በስተቀር ወደ ራሳችን ተቋም በጣም የሚጠቅሙ ነገሮች ከመማር ማስተማር፣ ከምርምር፣ ከማህበረሰብ አገልግሎት ጋር የተነሱ አሉ። እሱን እንወስዳለን። እንደ ባህር ዳር ዩኒቨርሲቲ ከማህበረሰብ አገልግሎትም የማህበረሰብ ትምህርት ቤት ብለሃል። እዚያ ላይ መሬት የተቀበልንበት አንዱ እሱ ነው። በዚህ ረገድ ብዙ መስራት ያለብን አለ። ዋናው ዛሬ የተገናኘ ነው። እውነቱን ለመናገር ለመድረኩ ሳስተን ነው ወደ ሌላው እንትን ይሄድ ነው እንጂ 60ኛ ዓመታችንን እናክብር። ስናከብር ያለፈውን እንዘክር፣ የወደፊቱን ደግሞ እንመካከር ነው። በዚህ ልክ አብረን በዓሉ የእኛ ነው ብላችሁ ለመስራት ስላሰባችሁ እጅግ በጣም እናመሰግናለን። በሂደት መርሃ ግብሮችን እናሳውቃለን። በጋራ የበለጠ አትርፈንበት እንድንቀጥል አደራ እላለሁ።
ተመልካቾቻችን፣ የዛሬው የመስኮተ ጥበብ ዝግጅታችን እንደተከታተላችሁት ሰሞነኛ ባህር ዳር ዩኒቨርሲቲን የተመለከተ መረጃ እንዲሁም ደግሞ በ2015 ዓ.ም. የሚያከብረውን 60ኛ ዓመት የክብረ በዓሉን አስመልክቶ ከባለድርሻ አካላት ጋር ያደረገውን ውይይት ነበር ወደ እናንተ ያደረስንላችሁ። እስከዳር ጥላሁን አብሬያችሁ ቆይታ አድርጊያለሁ። ሳምንት በሌላ የመስኮተ ጥበብ ዝግጅት እንገናኛለን። እስከ ሳምንት ሰላም ቆዩን።